Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞች ሰላም ሰላም ሰላም፣ እንደምናላችሁ? ሁሉ ሰላም ሁሉ አማን ኢንሻአላህ። እስኪ ገባ ገባ በሉና ትንሽ የተወሰኑ ሀሳቦችን ማስተላለፍ ፈልጋለሁ። የዛሬ ወሳኝ ነው። እሱ ምንድን ነው? እኔ በጣም ነው የሳቅኩት ገና ከእንቅልፌ ስነሳ። ትናንትና የሆነች አንዳንድ ነገሮች social media ላይ አይቼ እና ኡስታዝ ሳዳት ከማል ለሆነ አንድ ወንድማችን ምክር አዘል እንትን ብሎት ነበረኝ። እንደዛ ነው ያየሁት ትናንትና። ያ ደግሞ ዛሬ ባስ ብሎ ከመጋረጃ ጀርባ እስከ ዛሬ ድረስ ማለት ነው ከመጋረጃ ጀርባ የነበሩ የሙዚቃ መሳሪያዎች ዛሬ ፊት ለፊት እንዲወጡ ሆነዋል። ይህን ያደረገው ደግሞ ኡስታዝ ሳዳት ከማል ነው ማለት ነው። ስለዚህ በዛ ጉዳይ ላይ በዚህ ልጅ ላይ የተወሰኑ እንደውም እሱ ልጅ ብቻ አይደለም፣ አሁን አሁን ጊዜ እየወጡ ያሉ ነሽዳዎች የሚባሉ እውነት ሐቂቃ ማለት ነው። ምናልባት እኔ እዚህ ጋር ፈትዋ ለመስጠት ወይም ደግሞ እርምት ለመስጠት አይደለም፣ ግን ነሽዳ እያሉ የሚወጡት የምንሰማቸው የምናያቸው ግን ምንም ከሙዚቃ የተለዩ ነገሮች አይደሉም። ሐቂቃ ማለት ነው። ምናልባት ግዴታ ይሄን ለመናገር አዋቂ ወይም ደግሞ ኡስታዝ ካልሆነ ምናምን ነገር የሚል አንዳንድ እንትኖች ሊኖሩ ይችላሉ። እኔም እንደ አንድ ሙስሊም የሚመለከተኝን የተሰማኝን መናገር መብቴ ነው። ስለዚህ በእስልምና ነሽዳ ክልክል ነው፣ ነሽዳ ሐራም ነው፣ ነሽዳ ይፈቀዳል። ይሄን እነሱን ጠይቋቸው ኡስታዞችን፣ አላቅም። ስለዛ ጉዳይ አይደለም እኔ አሁን መናገር ነው የምፈልገው። ነገር ግን ነሽዳ እያሉ እያወጧቸው ያሉት ነሽዳዎች ወይም ደግሞ ዘፈኖች ማለት እንችላለን ከኋላ ከመጋረጃ ጀርባ የመሳሪያ ሙዚቃ ነበሩ። ይህን ሁላችን በተለይ የኛ ሙስሊም ወንድሞች የሆናችሁ ገብታችሁ እንድታዳምጡ ፈልጋለሁ። ይሄንም share እንድታደርጉ ፈልጋለሁ ለእነዚህ ልጆች ማለት ነው። ከኋላ ከመጋረጃ ጀርባ ሁልጊዜ የሙዚቃ መሳሪያዎች ይደመጣሉ፣ ይሰማሉ፣ አይታዩም ነበረ። Like አሁን ለምሳሌ normally አሁን አንድ አርቲስት እንበለው፣ አሁን ዘመናዊ በመጣው ቋንቋ አርቲስት ይሉታል። ዘፋኝ ሙዚቀኛ ነው ትክክለኛው ማለት ነው። ስለዚህ አንድ ሙዚቀኛ ወይም ደግሞ አንድ ዘፋኝ ሲዘፍን ምናልባት ካጠገቡ okay፣ ስለዚህ ካጠገቡ የሙዚቃ መሳሪያዎች ተደርድረውት እናያለን። ለምሳሌ ኮንሰርት ላይም ሆነ በየትኛውም ቪዲዮም VCD ሲሰራም ሆነ አንድ ሙዚቀኛ ቀረጻ ሲያደርግ ከኋላ ጊታር፣ ማሲንቆም፣ ድቤም፣ ድራምም ምናምን ምናምን ብዙ ነገሮች ማለት ነው ከኋላ ተደርድረው እናያለን። የኛ ግን አህለን ወሰህለን የኛ ግን ነሽዳ እያሉ እያወጡ የምናያቸው እነዚህ ልጆች እነዚህ መሳሪያ ከጀርባ ናቸው ያሉትኝ፣ አይታዩም። እውነት ለመናገር ከመጋረጃ ጀርባ ነበር ያሉትኝ። አሁን ግን እውነቱን ኡስታዝ ሳዳት ከማል ሲናገር ግልጽ ሆኖ ወጥተዋል። ልጁ ራሱ ጊታር ይዞ ካጠገቡ መሰንቆ እንትን ብሎ ልክ ኤቢሳ አዱኛ ዘፋኝ ነበር፣ አንድ የኦሮሞኛ ዘፋኝ በ87 or በ80 something የገደሉት አለ አንድ የኦሮሞ ዘፋኝ፣ ልክ እንደዛ ጊታሩ አያያዙ ምናምን ነገር ያንን መስለው። ስለዚህ አዎ ኡስታዝ ሳዳት ከማል ልክ ልካቸውን ነግሯቸዋል እነዚህ ልጆች ማለት ነው። በዛ ዙሪያ ላይ ዛሬ መናገር እፈልጋለሁኝ። ኡስታዝ ሳዳት ከማል የተናገረው ትክክል ነው፣ እውነቱን የተናገረው። ልጁ ያችን ኡስታዝ ሳዳት ከማል የተናገራትን ቅጽበት ይዞ ካውያ ወይም ደግሞ የልብስ መተኮሻውን ይዞ ወጥቶ ነበረ። ስለዚህ ለዛችን መልስ ኡስታዝ ሳዳት ከማል ምን አለ? ትናንትና የተላለፈው መልእክት ልክ እንደ ካውያ መልእክቱ ስላቃጠለው ነው፣ ትክክል መሆኑን አውቋል ማለት ነው። ይሄ ልጅ ጥመት ላይ እንዳለ ያውቃል በደንብ አድርጎ።
ስለዚህ እኔ ለእህት ወንድሞቼ በተለይ አረብ ሀገርም ሆነ ሌላ ውጭ ዓለም ያለው፣ ምናልባት ኢትዮጵያ ያለው እነዚህ ልጆች የሚከታተላቸው normally የሆነ ኤግዚቢሽን ሲኖር ምናምን ምናምን ነገር ዶ እንትን ሊላቸው ይችላል። ግን በውጭ ያለው የነሱን ፌስቡክ እየተከተለ፣ የነሱን ዩቱብ like እያደረገ ተመልከቱ። የነሱን ኢንስታግራም፣ የነሱን ቲክቶክ፣ whatever social media ማለት ነው። በየ social media ትስስሮችን like እያደረግን፣ የነሱን subscribe እያደረግን፣ እንደዚህ በእስልምና ላይ እንዲቀልዱ እያደረግን ያለነው እኛው ራሳችን ነን። የሚገርም እኮ ነው። ለምሳሌ እኔ አሁን ይሄን እውነት እንደው በጣም በሱ ቦታ ተመልከቱ። Look፣ ተመልከቱ። አሁን ይሄን ይሰማችኋል። የሙዚቃ መሳሪያው የለም፣ አይታይም። ከኋላ ከጀርባ ነው ያለው። እንደነዚህ አይነት ማለት ነው።
ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ይሄ ዜማ እውነት ለመናገር ሁላችሁ ወንድሞቼ ምንም መደባበቅ መሸፋፈን አያስፈልግም። ጦርነት እርስ በርስ ምናምን ነገር አለም። ይሄ ሐቅ ሐቁነት መናገር አለብን። የሙዚቃ መሳሪያ ከጀርባ ሆኖ ነው አሁንም ዛሬ ኡስታዝ ሳዳት ከማል ሲናገር ፊት ለፊት የወጣው ሐቅ ነው፣ እውነት ነው። ስለዚህ አሁን ይሄ ወንድማችን ነሽዳ ብሎ ነው ያወጣው። ግን የምንሰማው ግን ምርጥ የማን ነው? የታምራት ደስታ ዜማ ነው አሁን ይሄ ማለት ነው። ይሄን ዜማ አዳምጥና ምናልባት በጣም የሚገርም ነው ወላሂ። እንደዚህ እየተደረገ ነው እኮ አሁን ነሽዳ እየተባለ እየቀረበ ያለው። ኡስታዝ ሳዳት ከማል እውነት ነው የተናገረው። ምንም ጦርነት የለውም። ይሄ እውነቱን ነው የተናገረው። ሌላም ሌላም ብዙ በርካቶች አሉ እንደነዚህ አይነቶች ማለት ነው። ነሽዳ እየተባለ የሙዚቃ መሳሪያዎች ከጀርባ ሆነው ከመጋረጃ ጀርባ አይታዩም። ተመልከቱ። አሁን ከኋላ ይሄ ድራሙን ማን ይምታው፣ ክራሩን ማን እየመታው እንደሆነ የምናየው ነገር የለንም። እንዴ እነዚህ ልጆች እኮ ሆደው እየሰሩ ያሉት ምናልባትም የተለያየ ባንድ አለ፣ የተለያየ ስም፣ ሀበሻ ባንድ አለ፣ አክሱም ባንድ አለ፣ ምን አለ፣ ምን ብዙ ብዙ ነገር ማለት ነው። እነዛ entertainment ነው እኮ ነው ይሄን እየሰሩ ያሉት። ይሄ ምንድነው ጦርነት የሚያስነሳው? ምንም ጦርነት የሚያስነሳው ነገር የለም። አዳምጡትኝ። እነሱ ናቸው ያወጡትኝ። እነሱ ሲያወጡ ያላፈሩትን ለመናገር ታዲያ ምንድነው ጦርነት ነው ወይንም ደግሞ ብለን የምንፈራው? ይሄው ምርጥ የታምራት ደስታ ሙዚቃ ነው እኮ ይሄ።
ማልጄ ተነሳው ዛሬ ላብጄ እንደገና፣ ስንፍናን ጣጥዬ ድል አግኝቼ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ
እንደገና እዩ።
ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞ።
በጣም የሚገርም ነው። እነዚህ ልጆች ሰውን ሲያምታቱት የአላህን ስም ያመጡና በእንደዚህ በመሳሪያ ሙዚቃ የታጀበውን በመሃል የአላህን ቃል ጣል ያደርጋሉ። አላህ ደግፎኝ፣ ወዱዱ ደግፎኝ ምናምን እያሉ ማለት ነው። ስለዚህ ትናንትና ኡስታዝ ሳዳት ከማል የተናገረው በጣም ወሳኝ መልእክት ልጁን ስላቃጠለ ነው ዛሬ የሙዚቃ መሳሪያ ጊታርና መስንቆውን ደርድሮ ፊት ለፊት መጥቶ ቁጭ ያለው ማለት ነው። ስለዚህ በውጭ ያለኸው አንተ ወንድሜ እህቴ ሆይ እነዚህ ልጆች እየገባ subscribe የምታረግ ከሆነ ራስህ በዲን ላይ እየቀለድክ ያለኸው፣ ራስህ እነዚህ ልጆች እያበረታታህ ያለኸው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ራሳችንን እነዚህ ልጆች አይዟችሁ እያል ወደፊት እንዲሄዱ። በነገራችን ላይ እነዚህ ሙነሽድ ተብለው ሲመጡ ትዝ ይለኛል። በፊት የምታስታውሱ ከሆነ ትንሽ ሆነን መንዙማ ምናምን የሚሉት በጣም ውስን ነበሩ። መሐመድ አወል በጣም ይታወቃል። መሐመድ አወል ሐምዛ። ከዛ ኋላ ነው አሁን ይሄ የመጡት። እነዚህ ለምሳሌ ሲመጡ አመጣጣቸው መልካም መልካም ነበር፣ ጥሩ ጥሩ ነበር እያመጡ የነበረው። የመሳሪያ ሙዚቃ የለም። ለምሳሌ ፊዳከ አቢ ወኡሚ ያ ረሱላላህ ብለው ሲነሽዱ ምንም ነገር የለውም። ተቀበለ ሰው ማሻአላህ። ፈራሁን ፈራሁ የሚለውን ያን ስናይ በጣም አሪፍ አካሄድ። አሁን መጨረሻ ላይ ግን መስመር እየለቀቁ መስመር እየሳቱ ብለው ብለው መጨረሻ ላይ በሙዚቃ መሳሪያ ይሄ ጠማማ ልጅ፣ ይሄ ጠማማ ልጅ ነው። ጠማማ እውነት ለመናገር የተጣመመ ጀመረው። ይሄው ሌሎችን ይዟቸው ዘፈቃቸው ወደዛ። ዝም ሲባል ሳይነገር ሲቀር እንዴ አንዳንዱማ የሚገርማችሁ እኮ የረሱል ዓለይሂ ሰላቱ ወሰላምን ሐዲስም እኮ ሊጻረርም ይፈልጋል። ከኡመቶቼ የሙዚቃ መሳሪያን ሐላል ነው እያሉ የሚመጡ አሉ ብሎ ተናግረዋል ብሎ ሲናገር ኡስታዝ ሳዳት ከማል እንደ ማፌዝም ያደረጋቸው አሉ። የሚገርም እኮ ነው። የሱ ቃላት የሱ ንግግር አይደለም እኮ ይሄ። ረሱል እንወዳለን ይላሉ፣ ለረሱል እንሞታለን፣ ፍቅራቸው ገደለን፣ መዲና ሄደን ባየን ምናምን እያሉ ሲጨፍሩ ሲደንሱ የነሱን የተናገሩትን ሳይቀበሉ ረሱል ዓለይሂ ሰላቱ ወሰላምን እንወዳለን ማለት በየትኛው ስሌት ነው? በየትኛው ሚዛን ነው የሚያስከደው? Share አድርጉልኝ please። ሰለላሁ ዐለይሂ ወሰለም። አዎ ትክክል፣ ጠማማ ስለሆነ of course ትክክል ነው። Share አድርጉት እስኪ እባካችሁን። እኔ እንዲሁ የኛ እህት ወንድሞቻችን ደርሱ ላይም የለንም። ተመልከቱ፣ ብዙ ኡስታዞች እየገቡ በ social media ያስተምራሉ። የኛ እህትና ወንድሞች ደርሱ ላይ የለንም፣ ሁላችንም ከኔም ጨምሮ ማለት ነው። አንከታተልም። ዘፈንና የሆነ ልክ እንደዚህ አይነት ነሺዳ እየተባለ እነ ጊታር፣ እነ ክራር፣ እነ drum፣ እነ ምንድነው ይሄ classical የሚመቱበት keyboard፣ እንደ keyboard ኡ እንደነዛ አይነት እንትን ሲባል የእነሱን ቤት ለማሞቅ እናንተን ለማለት እንሮጣለን። የሚገርማችሁ ማለት ነው በዚህ ዙሪያ ላይ ብዙ ኡስታዞች እውነቱን መነጋገር አለብን። ብዙ ኡስታዞች ቁጭ ብለው ሚንበር ቲቪ እየተባለ፣ ሚንበር ቲቪ እየተባለ፣ ምርኩዝ እየተባለ ቁጭ ብለው አብረው የሚያዳምጡ በርካታ ኡስታዞች አሉ። በርካቶች ማለት ነው። አይናገሩም። የኔ ዘንፋላ፣ የኔ ዘንፋላ፣ አማርኛውንም እንኳን ራሱ በደንብ እንትን አይልም። ዘንፋላ የሚባል ሰው ዘንፋላ አይባልም። የለም። ይሄ አማርኛ ራሱ ያስጠይቃል። ዘንፋላ ማለት ለሰው አይደለም ዘንፋላ የሚባለው፣ ሌላ ነገር ነው ዘንፋላ ተብሎ እንትን የሚባለው። ስለዚህ ኡስታዞቹ እንኳን ራሱ የኔ ዘንፋላ የሚለውን ይችን ቃላት ይዘው ሲያሞካሹ ሰምተን አይተናል። እየጻፉ ዝም ብለን ነበረ። ምናልባት አሁን በርካቶቹ ይሄ ፊርቃን ይከፍታል፣ ይሄ መለያየትን ይከፍታል ምናምን ነገር እየተባለ ሊነገር ይችላል። ይሄ ምንም ሀቅ መናገር እውነትን መናገር ፊርቃን የሚከፍተው ነገር የለም። ምንም ፊርቃን ምንድነው ፊርቃ የሚከፍተው? ምንድነው ልዩነት የሚያመጣው? እውነትን መናገር የሐዲሱን የቁርአኑን መናገር ምንድነው ፊርቃ የሚያመጣው? ኢላ ጥቅሜ ይቀርብኛል ካላለ በስተቀር አንድ ሰው ወይንም ደግሞ አዎ የኔ ዘንፋላ፣ የኔ ዘንፋላ ለጸጉር ነው እንጂ ለሰው አይደለም ዘንፋላ የሚባለው አይደለም። የአማርኛ ምሁራን ራሱ ቢሰሙት ይሄንን ቃላት በጣም ነው የሚስቁት። ሐቂቃ ለጸጉር ነው ዘንፋላ የሚባለው እንጂ ለሰው ዘንፋላ አይባልም። ሰምቼም አላቅም እኔ። ትስቃላችሁ እናንተ።
ስለዚህ ያም ሆነ ይህ ኡስታዝ ሳዳት ከማል ትናንትና የተናገረው እውነቱን ነው። እስከ ዛሬ ከመጋረጃ ጀርባ ቁጭ ብለው የሙዚቃ መሳሪያዎቹ አይታዩም። ዛሬ ግን ደርድሮልህ መጣ ወንድማችን። Of course እውነቱ ሲነገረው ወጣ። እውነቱን ደግሞ መናገር ደግሞ እንደ አንድ የዲን አስተማሪ ወይም ደግሞ እንደ አንድ ምን 75 group እውነትሽን ነው፣ እኔ አላምንም። 75 group ላይ share ብታደርጊው እያንዳንዱ ከአንዱ group እኮ አንዳንድ ሰው ቢገባ 75 ይኖር ነበረ። ስለዚህ እንደ አንድ መምህር፣ እንደ አንድ የዲን አስተማሪ፣ እንደ አንድ ዳኢ የተናገረው ትናንትና ያስተላለፈው መልእክት ትክክል ነው፣ እውነት ነው። እንደዚህ እውነት ሲነገራቸው ነው ፍርጥ አድርጎ ሲነግራቸው ያ አላህ እውነቱን እነሱም ይዘው ብቅ አሉ። ከመጋረጃ ጀርባ ደብቀው የሙዚቃ መሳሪያ እየደበደበ እንትን የሚለው እንዴ እኛ እኮ ያ ሰውዬ ተደናግረናል እኮ፣ እውነቱን ተደናገርን እኮ በቃ ተምታታብን። ስለዚህ ወንድሞቼ እህቶቼ፣ በተለይ በውጭ ያለው እንደነዚህ አይነቶችን እየተከተልሽ እነሱን የምትደግፊ ካለሽ በገንዘብሽ አንደኛ ዲንሽን እያሰደብሽ፣ ሁለተኛ ምናልባት ነገ አላህ ፊትም ሊያስጠይቀን ይችላል የምንሰራው ስራ ማለት ነው። ይሄ ጥንቃቄ ልናደርግ ይገባል። አዎ ተደናገረ፣ በጣም ጥንቃቄ ልናደርግ ይገባል። ይሄ እነዚህ ልጆች እኮ ከነ ኡስታዝ ሳዳት በላይ ከነሱ በላይ መቼም እውቀት የላቸውም። እውነት ለመናገር እውቀቱም የላቸውም፣ አስለን እውቀቱ የላቸውም በፍጹም። ሐቂቃ ረሱል ዓለይሂ ሰላቱ ወሰላም እንወዳለን ይላሉ፣ በነሺዳ ያወጣሉ። የሚገርማችሁ እኮ ነው። ተመልከቱ፣ እዚህ ጋር የማይመለከት አካል አንድ ነገር እናገራለሁ ቢል፣ የማይመለከተው አካል አንድ ነገር እናገራለሁ ብትል block ህን ነው ተቀብለህ የምትሄደው። ይሄን እወቅ። ማዳመጥ ካለብህ ዝም ብለህ አዳምጥ። እነዚህ ልጆች ሙዚቃ እያወጡ ያሉት ነሺዳ አልልም እኔ፣ ይቅርታ ይቅርታ፣ ሙዚቃ እያወጡ በስመ ኢስላም በስመ ነሺዳ ሙዚቃ እያወጡ ያሉ ልጆች ረሱል እንወዳለን ይላሉ ሰለላሁ ዐለይሂ ወሰለም። ሱሪያቸውን እኮ አያሳጥሩም። የሚገርማችሁ ማለት ነው ሱሪያቸውን አያሳጥሩም። ረሱልን መውደድ ረሱልን መከተል በጭፍጨባ በጭፈራ ወይንም ደግሞ የእነሱን ስም ሙሐመድዬ አህመድዬ እያሉ በሙዚቃ መሳሪያ በመናገር አይደለም፣ በነሽዳ ማቅረብ አይደለም። የነሱን ውዴታ ማሳየት ማለት የነሱ ፍቅር ካለ የነሱ ውዴታ ካለ እንደው logic እንኳን ራሱ የሚያስከደው የሚገርም እኮ ነው። እዚህ ዱንያ ላይ ያለን ለምሳሌ ተመልከቱ። እዚህ ዱንያ ላይ ያለን እንኳ አሁን አንድ የእግር ኳስ ተጫዋች ወይንም የማንቸስተር ሲቲ ወይንም የማንቸስተር ዩናይትድ ወይ የአርሰናል የትኛውም ክለብ ይሁን የዛ አንድ ታዋቂ famous የሆነ አንድ ተጫዋች ከዛ ውስጥ ካለ እሱን ስለምናደንቀው ስለምንወደው እሱ የሚያደርገውን ነገር እንከተላለን። ተመልከቱ፣ ዱንያ ላይ ያለውን ነው የምነግራችሁ። ለምሳሌ logic ኡን ለምሳሌ ያክል ባላቶሊ ከዚህ በፊት አይታችሁ ከሆነ ብዙውን ጊዜ ምናልባት የእግር ኳስ የምታውቁ ወንድሞቼ ባላቶሊ ጸጉሩን የሚቆርጠው ልክ እንደ አውራ ዶሮ እንትን ነበረ። የእሱን style ለመከተል በርካቶች ሲያደርጉ አይተናል። ይህ ማለት ምንድነው? ውዴታን በተግባር እያሳዩ የእሱን አርአያ እየተከተሉ በተግባር እያሳዩ ነው ያሉት። እነዚህ ልጆች ረሱል ዓለይሂ ሰላቱ ወሰላምን እንወዳለን ካሉ፣ ፍቅራቸው በልባችን ነው ካሉ፣ የነሱ ውዴታ በውስጣችን አለ ብለው እውነት የሚዘፍኑት ወይንም ደግሞ እነሱ ነሽዳ ብለው ይናገሩ የሚነሽዱት ሙነሽድ ወይም ደግሞ ነሺዳ እውነት የነሱ ውዴታ ካለና የነሱን ውዴታ ከሆነ እንደዚህ ያንገበገባቸው የሙዚቃ መሳሪያ ምን አስገባው? ሰለላሁ ዐለይሂ ወሰለም ጸጉሩን አበላልጦ እየቆረጠ ተመልከቱ። ጸጉሩን አበላልጦ እየቆረጠ የረሱል ወዳጅ ነኝ፣ የረሱል ተከታይ ነኝ፣ ረሱል ዓለይሂ ሰላቱ ወሰላም ጸጉርን አበላልጦ መቆረጥ ክልክል ነው አላሉም ወይ? በየትኛው ስሌት ነው ታዲያ የነሱን ውዴታ፣ የነሱ ፍቅር፣ የነሱ ተከታይ ነን ብለን የምናጨበጭበው? አይደለም። የረሱል ዓለይሂ ሰላቱ ወሰላምን ፍቅርና ውዴታ በውስጣችን ካለ እነሱ የሰሩትን መስራት፣ እነሱ የከለከሉትን መከልከል ነው። አለቀ። አራት ነጥብ። ያለበለዚያ አንተ በሙዚቃ መሳሪያ ያ ረሱለላህ ብትል፣ ነብዬ ነብዬ ብትል፣ እርዱኛ ባብዬ ብትል፣ ይሄ የነብዩ ሰለላሁ ዐለይሂ ወሰለምን ውዴታ አይገልጽም፣ በፍጹም አይገልጽም። የታወቀ ነው። ጺምክን እንደ አክስትህ ላጥ ብለህ እየመጣ እንደ ትኩስ ዳቦ አሉ አንዱ ኡስታዝ እኮ ናቸው። አንዳንዱ አሉ ትኩስ ዳቦ ይመስሎ ይመጣል አሉ። ያ ማለት ጺሙን ሙልጭ አድርጎ እየመጣ ማሳደግ እየቻለ የነብዩ ወዳጅ ነኝ ያጨበጭብልኛል፣ የነብዩ ፍቅር በልብ ያለ ይላል። ሱሪውን እኮ እየጎተተ እየሄደ እኮ ነው ወንድሞች። ሱሪውን እየጎተተ ቆሻሻ እንትን እያለ ማለት ነው። ረሱል ምንድን ነው ያሉትኝ? ከቁርጭምጭምቱ በታች የረዘመ ልብስ ለወንድ ማለት ነው። ለወንድ ሰላት እንኳን ራሱ ተቀባይነት የለውም የሚል ሐዲስ አለ። አንዱ ኡስታዝ ባለፈው ሲያስተምሩ የሰማኋቸው ወላሂ ታውቋቸዋላችሁ። ሲያትል የሚኖሩ አሜሪካ ነው። አብዱል አዚዝ አላህ ይጠውል ዑምሩሁም። ቢያንስ እንኳ አሉ ሰላት ስትገቡ ሱሪያችሁን በረዘመው ሱሪ እስከታች ድረስ እየጎተታችሁ ከመስገድ አጠፋ አድርጋችሁ እንኳን ሰላታችሁን ስገዱ። ትክክል። ይሄን እየተባለ እያወቁ ሱሪውን እንደፈለገ አድርጎ እየጎተተ እየሄደ እኔ ረሱል ወዳለሁ በጭብጨባና በድቤ። የሚገርም እኮ ነው። የሚገርም ነው። የሚገርም። ይሄ የነቢዩን ሰለላሁ ዐለይሂ ወሰለምን ውዴታ አይገልጽም። የነቢዩ ፍቅርን በዚህ አይደለም የሚገልጸው። ሰኞና ሐሙስ ጹም ከቻልክ፣ የነሱና መከተል ከቻልክ ያ አኺ፣ ያለበለዚያ አታስመስል። ድቤ በመምታት በማለቃቀስ ነብዬ ነብዬ በማለት አይደለም የነሱ ውዴታ የሚገለጸው። ተግባራቸውን አድርግ። እነሱ የሰሩትን ስራ፣ ያዘዙትን ስራ ከቻልክ። ካልቻልክ ደግሞ ዝም ብዬ እወዳቸዋለሁ እያልክ እዚህ የሙዚቃ መሳሪያ ሰብስበህ ድቤ ብትመታና ብትጨፍር የእነሱ ውዴታን በፍጹም በዚህ አይገለጽም። ስለዚህ እነዚህ ልጆች አሁን ላይ ተልኳቸው በነገራችን ላይ ሲደጋገም ነው ይሄ ጉዳይ ሲደጋገም ነው በጣም ያስጠላው። ሲደጋገም ነው ያስጠላው ወንድሞቼ። ብዙ ጊዜ በቃ ዛሬም ጊዜ ሁሉ ሰው ሙዚቃን ተውበት እያደረገ እየተወ የሚገርማችሁ አሁን ብዙ ወጣት ተመልከቱብኝ፣ ከራሴ ጀምሮ ማለት ነው። እንደ ማንኛውም ወጣት ዝም ብሎ በፊት በ memory በስልካችን በምናምን ብዙ ነገር ስናዳምጥ ብዙ ነገር ስናደርግ ነበር አይደል እንዴ? Of course። ከዛ ግን ብዙ ሰው እየወጣ ነው፣ እየተወ ነው ይሄንን ሙዚቃ ማዳመጥ ምናምን ነገር። በጣም ቀሊል ትንሽ ሰው ነው ለምሳሌ እዛ ሀያት ውስጥ ያለው። ነገር ግን እነዚህ በአዲስ ልክ ያ ሰውዬ ሆቴል ሄዶ ምግብ አዞ ዱለት ሲባል ስሙን አያውቅም። ዱለት ሲባል ምን እንደሆነ አያውቅም። እና ሄዶ አዟል። ይሄን ታሪክ ታውቃላችሁ። አዞ ዱለት ሲባል ለኬ ጨጓራ ነው፣ ሌላ ነገር አይደለም። ጨጓራው ምናምን ነገር ስመ ቅያሬ ነው እንጂ ምንም ነገር የለውም። ስምሽን ቀይረሽ ዱለት፣ ስምሽን ጮጌ ስምሽን ቀይረሽ ዱለት አለ ይባላል። እነዚህም ልክ ትናንትና የቀረውን ሙዚቃን እያሻሻሉ በስመ ነሺዳ በስመ አላህ አላህ እያሉ ያሰሙናል ማለት ነው። በነገራችን ላይ እኔ አሁን ያልገባኝ ነገር አለ። አሁንም ቢሆን ልጆች በነገራችን ላይ ልክ እንደ አረቡ ዓለም የአረብ ዓለም ዘፋኝ አለ፣ ረጋሳ የሚባሉ አሉ አይደል? ረጋሳ ይባላሉ ዘፋኞቹ። ልክ እንደነዛ እኔ በጣም ይገርመኛል እኮ እንደነዛ ለማድረግ ፈልገው እንደሆነ አይገባኝም። ነሺዳ ይበሉት፣ ነሺዳ ሳይሆን ያው ዘፈን ብሎ ቢያወጡት የተሻለ ይመስለኛል። እና ብዙ ወንድሞቻችንና እህቶቻችንን አያደናግሩን፣ አያምታቱን፣ ስሙላቸው።
እስክቆም ከጽልመት ጉራ ብወድቅ ከጉድጓድ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።
እሺ አሁን ይሄን ታዲያ ወንድሞቼ ይሄን አሁን ምንድን በለው እስኪ እንደው እናንተ ራሳችሁ አሁን ይሄን ነሽዳ ልንለው ነው ወይ? እኔ በጣም እኮ ግራ ተጋባን ጎበዝ። ለዛ እኮ ነው ተደናገርን፣ ተምታታብን፣ አምታቱ እነዚህ ልጆች ሙዚቃ እያወጡ ነሽዳ እያሉ አምታቱን እኮ።
ሲሉኝ ከበት አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደህየ ሲሉኝ ከበት
እየገረመኝ እኮ ነው መላልሼ የማዳምጠው።
ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አላህ ብዬ። የታምራት ደስታ ዘፈን ነው፣ በእርግጠኝነት ነው የምነግራችሁ። ስለዚህ anyhow ያም ሆነ ይህ ነሽዳቸውን ወይም ደግሞ እነሱ ነሽዳ እላለሁ ይቅርታ፣ ሙዚቃቸውን እነሱ ማውጣት ይችላሉ። በእርግጥ መብታቸው ነው፣ ማንም አይመለከተንም። እኛ ግን በውጭ ያለነው ወንድሞች ብዙውን ጊዜ ይሄን YouTube ላይ እያየን እነሱንም እናበረታታ ከሆነ አደጋ ውስጥ ነው ያለነው እኛም ራሳችን። ሐላሉ አለ ይመጣል ኢንሻአላህ። ቆይማ እንደውም የሚገርማችሁ እኮ ነው። ይኸውላችሁ አዳምጡልኝማ። አላህ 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 አላህ።
አልገባበሱኝ እንዳልሸርሁኝ የሸውቁን ቅብ ተደፍቶ በኔ አይን ሳስቶ ያነባል አይኔ አካሌን ዘልቆ ልቤን ይዞኝ።
ማረፊያ ምን ይሻለኛል?
ሁልጊዜ ሮሮ ሁልጊዜ ናፍቆት እንዲረጋለ
አባ መምህር መስሎላችኋል። ይሄ ደግሞ ይውላችሁ ቄስ አባ መምህር መስሎ መጥቶ አላህ አላሁ አክበር። አጠማጠሙንም አለባበሱንም እዩልኝ። አላሁ አላህ አላህ ማሻአላህ። አው ቄሱ መስሎ ነው የመጣ። ወላሂ ተመልከቱ፣ ተመልከቱ እስኪ አለባበሱ፣ አጠማጠሙ። አጃይብ አጃይብ ረቢ። ጠምጣሚ ብቻ።
ምኞቴ ላንዴ ዞር ቢቀና እግሬ አግኝቶ ሄዶ መዲና ሮዳውን ቅሜ በተንተራሰው ሀቢቢ ይህ ነው ላንቱ ማደርሰው ፍቅሬዋ ይህ ነው ውስጥ የሚያምሰው።
صلى الله على محمد يا بلبتول صلى الله عليه وسلم أبا فاطمة እንዳንቱ እንዳንቱ አምላክ እንዳንቱ የዱንያ ሐያቱ
በነገራችን ላይ እነዚህ ልጆች የያዙትኝ እውነት ለመናገር ቢዝነስ አድርገውት ነው፣ ሐቂቃ ማለት ነው። በርካታ ልጆች ይሄንን አሁን ይሄ ጠምጣሚዎችን እንትን የማይ ማለት እንደዚህ የሌለ ነገር በድቤ እየመታ በክራር በ classical እንደዚህ እያበደ ከዚህ ውስጥ ብዙ በርካታ እኔ የማውቃቸው ራሱ የማይደግፉ አሉ። ይሄን እንትን አሁን የምናየውን ግን እዚህ አብሮ ሰው ታያቸዋለህ። ያ ማለት ምንድነው? ቢዝነስ ነው። እንደ ቢዝነስ አድርገው ይዘውታል። በቃ ልጆቹ ማለት ነው። የኛ ሞኜ አያቅም የረሱል ወዳጅ መስሏቸው ያ ረሱላህ እያሉ ልክ እንደዚህ ሙሐመድ ያ ሙሐመድ እያሉ ማለት ነው። ሞትንለወት አለቅን በናፍቆት ተንገብግበን ምን ይዋጠን ምን እንሁን እያሉ ተመልከቱ። እነሱ የጠሉትን የሙዚቃ መሳሪያን ያልፈቀዱትን ረሱል አለይሂ ሰላቱ ወሰላምን ያወድሱበታል እነዚህ ጅሎች ማለት ነው። ስለዚህ አሁንም ቢሆን አቋማችን ምንድን ነው? ረሱልን የወደደ ሱናቸውን ይከተል፣ ያለበለዚያ ናፍቀውናል፣ ሳናያቸው ምነው አንድ ጊዜ ዘልቀን ባየናቸው የሐረሙን የምናምኑን የምናምኑን እያሉ እየጠመጠሙ እንደዚህ ቄስ መምህሬን እየመሰሉ እየመጡ የረሱል ወዳጅ ነን እያለ ቢንከባለልና ቢጮህ ይሄ ተቀባይነት የለውም። ከስር ሆኖ የሚያጨበጭብ ይኖራል። የራሱ ጉዳይ፣ ማጨብጨብ መብቱ ነው። የእነሱን ተከትሎ መሄድ የሚችል አለ። Of course የራሱ ጉዳይ ነው፣ መሄድ ይችላል። ግን እውነታው ግን እነዚህ ልጆች ቢዝነሳቸውን እየሰሩ ነው ያሉት። ባለፈው እንደውም አንድ እንትን አይቻለሁ። አረብ ዓለም እንሄዳለን፣ እስከ አሜሪካ እንሄዳለን ሲሉ ነበረ። ይሞክሩት እስኪ እንግዲህ ይምጡና ማለት ነው። አሜሪካ ይምጡና የእነሱን ይሄን የምንድን ነው የድራምና የድቤ ምት ቁጭ ብሎ ማይላቸው ካለም እስኪ አሜሪካ ይምጡና ይሞክሩት። አረብ ሀገርም እስኪ ይምጡና ይሞክሩት፣ እዩት ማለት ነው። ስለዚህ እንደ ቢዝነስ አድርገው ይዘውታል። ለእነዚህ ልጆች ማለት ቢዝነሳቸው ነው፣ ስራቸው ሆኗል። አሁን YouTube ማሻአላህ አሁን እንደ view ነው የሚከፍለው።
በርካታ view ካለህ የምሰራው ቪዲዮ ለምን የፈለገ ነገር የማይሆን እስልምና ይጻረር፣ ትክክል ይሁን አይሁን፣ ነገ ያስወቅስህ አያስወቅስህ I don't care፣ ብቻ ላይ ለዛሬ ሳንቲም ያስገኘኝ ልጠቀምበት። ልክ እንደዚህ አይነት ideology ይዘው ነው እነዚህ ልጆች እየሄዱ ያሉት እንጂ ከየት የመጣ በየትኛው ሰሃባ ጊዜ ነው ይሄ በሙዚቃ መሳሪያ እየተደገፉ ነብዩን እንወዳለን እያለ የሚያጨበጭበው የፋጢመቱ ምናምን እያለ? አይ ዱባይ ነው እንጂ ከሄዱ ዱባይ ነው እንጂ ሳዑዲ አይመጡም። ሳዑዲ ማን ይከተላቸዋል? እንደዚህ አይነት ነገር አለ እንደዛ ሳዑዲ የለም፣ ዱባይ ነው። ስለዚህ ወንድሞች እህቶች፣ በውጪ ያለ ነው እነዚህ ልጆች አትከተሉ፣ አዎ አትከተሉ። ዋናው ይሄ ነው። ከ YouTube አይደል መቼም እኛ ተከትለን እነሱን ካላየናቸው view ካላገኙ እኛ subscribe ካላደረግናቸው like ካላደረግናቸው 24 ሰዓት ቆሞ ሲዘፍንና ሲጨፍር ቢውል ቢያድር YouTube ዝም ብሎ እኮ አይከፍለውም። የለም ወላሂ ሐቂቃ ማለት ነው። ኡስታዝ ሳዳት ከማል ትናንትና ያስተላለፋት መልእክት በደንብ አድርጋ አቃጥለዋለች። በደንብ አድርጋ ነው ይሄ ልጅ ያቃጠለችው። ዛሬ እውነታውን ጊታሩን ይዞ ቆይ ላሳያችሁ። አሁን ይሄ ደብቆ የሚመታበት ማለት ነው። አሁን ለባብሶ ሼህ መስሎ ትክክለኛ የዲን ሰው መቼም የኢትዮጵያ ሰው ሁልጊዜ የጠመጠመ ሰው ሁልጊዜ ሼህ ነው የሚመስለው፣ እውቀት ያለው ይመስለዋል፣ ዲን የሚያውቅ ይመስለዋል። የጠመጠመውን ኩፍያ ብታነሱት ወይም ደግሞ የጠመጠመውን አማማ ቢነሳ እኮ ጸጉሩ ልክ እንደነ ቦምባርሌ አዎ እንደዛ እኮ ነው የተስተካከለው። እንደዚህ አይነቱ ጨምላቃ ነው ነብዩን እወዳለሁ እያለ እንትን የሚለው። أعوذ بالله من الشيطان الرجيم። ቆይ ላሳያችሁ። እነዚህ ልጆችማ ከገቡበት ገብቶ ማሳደድ፣ እነዚህ ልጆች ማዋረድ፣ እነዚህ ልጆች ተቀባይነት በኢስላም እንዳይኖራቸው ማድረግ ነው። በቃ ሌላ ነገር የለም። እያበላሹ ነው። ነገ የኔ ልጆች ነው የሚያበላሹዋቸው። ነገ የኡማው ልጅ ነው የሚያበላሹት። ወንድ ከሆነ ወላሂ ወንድ ከሆነ የረሱል ዓለይሂ ሰላቱ ወሰላምን ሐዲስ ቁጭ ብሎ አይቀራም፣ ቁጭ ብሎ አያፍዝም። ወንድነት ይሄ ነው። ተውሂድን አያስተምርም። ረሱል ህይወታቸውን ሀያታቸውን በሙሉ ተውሂድ እያስተማሩ እስልምናን እየካደሙ ነው ወደ አኸራ የሄዱትኝ። ዝም ብሎ አይደለም። መንደር ለመንደር እንደዚህ እየጨፈረ ረሱል እንወዳለሁኝ የረሱል ወዳጅ ነኝ ሞትኩኝ ሄድኩኝ ቢል ምን ፋይዳ አለው? ይሄ ማስመሰል ነው፣ ማስመሰል ነው። ማነው ሐሳብ ሰጣል ያለ ሰው ነበር ቅድም። ግባ እናንተን በል። ያ መናገር አለብን። ለኡስታዝ ሳዳት ከማል ብቻ አይደለም ይሄን ጉዳይ ምንተው፣ ሁሉም ይመለከታል እያንዳንድህ። Of course የጻፈውን እንትን ልላችሁ ነው። ግባ። Okay፣ ማነህ? ግባ። እሺ፣ ኸይር፣ أهلا وسهلا። ባለሙዚቃ መሳሪያውን ላሳያችሁ ነበር እኮ አንድ ጊዜ። Okay፣ ግባ ግባ፣ ልገባ ትንሽ። Okay፣ ግባ ግባ። መርሐባ፣ ሰላም አለይኩም ብያለሁ ወንድሞቼ። Yes sir.
السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረህመቱላህ ወበረካቱ። أهلا وسهلا ወንድማችን።
حياكم الله، كيف حالكم يا جماعة؟
أهلا وسهلا، الحمد لله، كيفك؟
الحمد لله على خير። ደስ የሚል እንትን ያነሳው ተፈላጊ ነገር ነው እና ይህን ነገር እኛ አንድ ሰው ያው የፈለገውን ይስራ፣ ግን ሐቁን ማጋለጥ ልክ እንደ ኡስታዝ ሳዳት ከማል ማለት ነው።
አዎ።
ለምን ሰዎችን ማንቃት ነው። እነዚህ ሰዎች የተያዙት ነገር በጣም እኔ መጀመሪያ ሳዳት ከማል በጽሁፍ ነበር ያቀረበው። ድጋሜ ደግሞ አየሁት ማለት ነው። ካውያ ይዞ ምናምን ልጁ ወጥቶ መናገር ሲጀምር እንደገና ደግሞ ጻፈው። አቃጥለሃል ለንግግሩን እውነት ሲሆን ያቃጥልሃል እንደ ካውያ ምናምን እና እንደዚህ የሚሰራ ሰው ማበረታታት አለብን። ወላሂ ሳዳት ከማል የወቅቱ በቃ የወቅቱ ኡስታዝ ነው። በቃ በዘመኑ የሚፈጠረው ነገር ሰዎቹን በጣም እያስነቃ ነው ያለው። ሰዎቹን እያበረታታ ነው። እኛ የእሱን share ማድረግ አለብን። አዎ አየው እንግዲህ ይሄን እያየ ሰው ይሄን እያየ ሙስሊሙ የማይነቃ ከሆነ ወዴት? እነዚህ ሰዎች ምንድነው አላማቸው? ቢዝነስ ብቻ እኮ አይደለም ወንድሜ፣ ቢዝነስ ብቻ አይደለም። ዓለም አሁን ዓለም ምን ተያይዘዋል መሰለ? ሙስሊሙ እንዴት አድርገን ከዲን እናስወጣው? በቃ ደካማ ሙስሊም መፈጠር አለበት። ቁርአን ተውሂድ ማያቅ ማለት ነው።
ትክክል።
ገብቶሃል? አንድ ቦታ ላይ ማለት ነው ወላሂ العظيم አንድ ቦታ ላይ ይሄ በኢትዮጵያ ብቻ አይደለም፣ በአረብ ሀገር ራሱ ማለት ነው። አረብ ሀገር ላይ አቁሞ አንድ ሐፊዘል ቁርአን ነውና ያስቆማቸውና ሸባቦች ሰላም አለይኩም ብሎ ይጠይቃቸዋል። ስለ ዘፋኝ ግብጽ ያለችው ዘፋኝ ፈናና ይናገራሉ። ከዛ በኋላ ሱረቱል ኢኽላስ ሲለው ጸጥ ይላል። የ19 ዓመት የ20 ዓመት ልጅ ማለት ነው።
الله أكبر።
ገብተዋል። አሁን ይሄ ሰው ግን ስሙ መሐመድ ነው፣ አህመድ ነው።
ትክክል። አይቻለሁ እንደዚህ
አንድ ወይ ሁለት አይደለም። አንዱ አሁን የውጭ ሀገር የአሜሪካ የአረብ ሀገር ዘፋኝ በሙሉ ዘርዝሮለት አቅራሊ ሱረቱል ኢኽላስ ይለዋል። ባለበት ጸጥ አለ በቃ። እና አሁን ዓለም እንደዚህ አይነት ነገር ነው የተያያዙት። ገብቷል። አሁን እኛም ሱረቱል ኢኽላስ ቅራ ብትለኝ አልቀራም፣ ነሺዳ ሸመድደዋለሁ እንደ ጉድ።
ትክክል ትክክል። ይሄን መቃወም ሁላችን ግዴታ አለብን። ኡስታዝ ሳዳት ብቻ
ተከታይ ማንሳት ነው። እሱን የሚከተሉ ሰዎች ማንሳት ነው። በቃ ከመከታተል ማቆም። ለምን አንድ ነገር እኮ በመተባበርም ከወንጀል ተጠያቂ ይሆናል።
ትክክል።
እኔ መጠጥ አልጠጣም ብዬ ለአንድ ወንድሜ መጠጥ ከፍቼ የምሰጠው ከሆነ እኩል ሂሳብ ነው አለን፣ እኩል ተጠያቂዎች ነን። እና እነዚህ ሰዎች በቃ እንትን ማድረግ አለብን ማለት ነው። ሰው እንዲከታተላቸው ማጋለጥ አለብን። ኡስታዝ ሳዳት የሚናገረው ነገር ሁሉ share ማድረግ አለብን። ሌሎች ኡስታዞች እኛ ማንሳት አንፈልግም። አንዳንድ ጊዜ ምን አለ መሰለህ፣ ዓለም የምትፈርሰው በባለጌዎች ሰዎች ሳይሆን የምትፈርሰው ዓለም በጥሩዎች ሰዎች ነች የምትፈርሰው ይላል። ለምን ጥሩዎች አለመናገራቸው፣ በጎ ሰዎች አለመናገራቸው፣ ዝም በማለታቸው ዓለም ትፈርሳለች።
ትክክል።
እና አሁንም እነዚህ ሰዎች እዛ መድረክ ላይ ሚንበር ላይ በቃ እንደ ጉድ ሲሰማ አዲስ አዲስ የሆነ ጥመት እኮ ነው እየተፈጠረ ያለው። አዲስ የሆነ ጥመት ከአንዱ አሁን ከሽርክ አወጣዋለሁ፣ ከቀብር አወጣዋለሁ፣ ከምን አወጣዋለሁ ስትል በነሺዳ በኢስላም ሙዚቃ ተብሎ ደግሞ ወደዛ ደግሞ እንዲጠመት ታደርገዋለህ። ረመዳን ላይ እኮ ሰው ሰላታ ቁርአን ያከትማል። እኔ አስታውሳለሁ። እኔ በቃ ረመዳን ሲሆን ነሺዳ ተብሎ የሱዳን የዋርዲ የምናምን እየሰማን ያደግነው። እና ይህንን ነገር ህዝብ መንቃት አለበት። ረመዳን የቁርአን ወር ነው።
ሰው ባያከትምም ቁርአን መከታተል ሲዲ አለ፣ ጀዋል አለ። የእነዚህን ሙዚቃ የእነዚህን እንትን ከመከታተል ማለት ነው። እነዚህ ኑሯቸውን ነው የሚያስተካክሉት ያሉት። ለራሳቸው ጠመው ደግሞ ታዳጊው እየጠመመ ነው። እና ባረከላሁ ፊክ ጥሩ ነገር ነው። ለሌላም እድል ስጥና የገባ 10 ደቂቃ 5 ደቂቃ ቢያወራ ሀሳቡን ቆንጆ ነገር ነው ማለት ነው።
ጀዛከላህ።
ባረከላሁ ፊክ።
አዎ እውነት ነው። አሁን ጀዛከላህ።
ሰላም አለይኩም
አለይኩም ሰላም ወበረካቱ። እውነቱን ነው ያነሳው ወንድሜ። ኡማውን የማቅመም ኡማውን ከዲን የማስወጣት ነው በቃ የተያዘው ነገር ማለት ነው። ስለዚህ እኛ አሁን ምንድነው ማድረግ ያለብን? ይሄንን ስራቸውን እግር በእግር እየሄድን ማጋለጥ አለብን። መጋለጥ አለበት። ነገ የኛ ልጆች የተበላሸ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወበረካቱ። የማይሆን ጉዳይ ላይ ተጠደው የነሱን ሙዚቃ እያዳመጡ አድርገው ነገ ዲናቸውን እንዲረሱ አይደለም ማድረግ ያለብን። ስለዚህ ለዚህ ሁኔታ ደግሞ ሁላችን ተጠያቂ ነን። ሁላችንም ኃላፊነት አለብን። አንድ ኡስታዝ ሁለት ኡስታዝ ብቻ አይደለም። የማይናገሩ ኡስታዞች በርካቶች አሉ። በጣም በርካቶች ማለት ነው። ይሄ አግባብነት የለውም። Okay ቀጥይ።
እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ ሁላችሁንም።
ወአለይኩም ሰላም ወበረካቱ። አህለን ወሰህለን።
ሰላም ነው ወንድም፣
እንዴት ነሽ?
አለን አልሐምዱሊላህ። አለኩል ሐል እኔ የምናገረው ሐቂቃ በጣም የሚደብር በጣም የእውነት ነው የምልህ ወላሂ ለአዚም በረመዳን ማለት ነው። ማን የሚባል መሰለህ? ማን ነው ስሙ? ስለ ሐጅ ስታረግ ለበይክ አላሁመ ለበይክ የሚለው በክላሲክ በልክ ይሄ ምንድን ነው? ይሄ በሙዚቃ ቀን በሙዚቃ አድርጎ ያወጣ ልጅ ነበር። ማን ነው ስሙ? ባላ ስሙ ጠፋብኝ።
ምን አሁን እኮ በዙ መቼ አወራቸው? ምን ሙዚቃ ነው የምናዳምጠው እኮ።
እና ምን ይላሉ መሰለህ? ወላሂ ነው የምልህ ሙዚቃ ከሚሰሙ የተሻለ ሙዚቃ ይስሙ ነው ነገሩ እየሆነ ያለው ይሄ ነው። ሙዚቃ ከሚሰሙ ብለን እኮ ነው እንደዚህ በነሽዲያ ስም የምናወጣላቸው እያልኩ ነው ያለው። በአፋቸው እየተናገሩ ነው። ወላሂ ነው የምለው። በአፋቸው እየተናገሩ
ምን ይሄ ከሙዚቃ የተለየ ነገር አለው? ዜማው ሙዚቃ፣ ግጥሙ ሙዚቃ፣ አላህ ያ ሙሐመድ ያ ነቢ የሚለው
አቂስና እያሉ እኮ ነው። የነቢያችን አቂስና የሚል ነሺዳ እኮ እያወጡ ነው። እንግዲህ ተኸየል የኩፍር ኩፍር የመጨረሻ የአኺር ሸይ ያኒ የመጨረሻ ነገር አቂስና። ወላሂ ነሺዳ ሰምቻለሁ። በቅርብ የወጣ መሰለኝ የነብይ አላህ የነብያችን አቂስና እያለ ማለት ነው። እኔ የሰማሁት ይሄንን ነሺዳ በፊልም የሆነ ፊሊፒን የነበረች እና እሷ ወጥታው ነበር የሰማሁት። አሁን እኛ ጋር ለምቶ አቂስና እንግዲህ ምን ያህል ላይ ቦታ እንዳለን ተመልከት። ማለት ወዴት እየሄድን እንደሆነ በተለይ ሙዓዝ የሚባል አሁንም ደግሞ ሌሎች ሌሎች እየተከተሉ ነው ያሉት ማለት ነው። አሁን ጭራሹን በኡስታዛችን ማፌዝ ጀመረ። በራሱ ላይ ነው የሚጫወተው። ወላሂ በኡስታዛችን አይደለም።
ትክክል።
ወላሂ በራሱ ላይ ነው እንጂ የሚጫወተው ወላሂ በሳዳት ከማል አይደለም። ሳዳት ከማል አላህ ይጠውል ዑምሩ፣ አላህ Subhanahu Wa Ta'ala ኢንሻአላህ ኢልመን ናፊያን ኢንሻአላህ ፊ ዱንያ ወአኺራ ጥሩ ህይወት ይግጠመው የእውነት። እና በጣም ሁላችንም በተለይ በተለይ ተደብቀው ያሉ ኡስታዞች አልናገር ብለው አሁንም እየተድበሰበሰ እየተድበሰበሰ ዝም የሚሉ ኡስታዞች ወላሂ መስኡልያው የነሱ ነው። ከዛ በታች ደግሞ የኛ የተከታዮች subscribe አድርጋችሁ like share የምታረጉ ሙዚቃ ከምንሰማ ብላችሁ ሁለተኛ ሙዚቃ እየሰማችሁ ያላችሁ ወላሂ እኔ በተፈጥሮ የምጠላው ይሄ ዲም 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 ዝጭ ዝጭ ያለበት ነገር በጣም የምጠላው ነገር ወረብል ካባ። አንድ ቀን ነሽዳ እንደዚህ ድጭ እንደ መንዙማ ሰማለሁ፣ እንደው የማልደብቀው መንዙማ ሰማለሁ። ከአላህ ጋር የሚያገናኝ መንዙማ አለ አይደለ? ከሽርክ ጋር የሚያገናኝ አላህ እንዴት መገዛት እንዳለብን አንዳንድ መንዙማዎች አሉ ያኔ ደስ የሚሉ። ለምሳሌ እነ አላህ ይርሐመውና መሐመድ አወል
ሳላ
ያ መሐመድ አወል እሱ በጣም ነው የምሰማው። አላህ ይርሐመው ሀቢቢ። እና እንደዛ አይነት ቃላት አተው ከሌላ ከሙዚቃ የማይለይ ሐቂቃ ከእስልምና የማይጠብቅ በስመ ነሽዳ በስመ እስላማዊ እየተጠቀሙብን እኮ ነው ያሉት። ይሄን አታውቁም እንደሁላችሁ ይሄን ልታውቁ ይገባል።
እየተጠቀሙብን ያለው።
አንድ ጊዜ ቆይ፣ እዚህ ላይ ቆይ ትመለሻለሽ። ለወንድሞች ለእህቶቼ መልዕክት ማስተላለፍ ፈልጋለሁኝ። ብዙዎችን አሁን አንስተሻቸዋል፣ ተናግሮታል ቅድም ወንድሜም። ስለዚህ እኛ እነዚህ ልጆች ጥላቻ ወይንም ደግሞ ሌላ ነገር ኑሮን አይደለም። ይሄ ሁሉም ሰው ግልጽ ሊሆንለት ይገባል። እህት ወንድሞቼ፣ ሙስሊም እህት ወንድሞቼ ማለት ነው። በዲነል እስላም ላይ ግን እንደዚህ አይነት ቀልዶች እየተቀለዱና ነገ ልጆቻችን የማይሆን ተውሂድ ወይንም ደግሞ ይሄ እነሱ ዛሬ የረሱል ወዳጅ ነን እያሉ እያጨበጨቡ የሚያወጡትን ነሽዳ እያዳመጡ እንዲያድጉ አይደለም እኛ የምንፈልገው። ትክክለኛ አቂዳና ትክክለኛ ተውሂድን ተምረው ልጆቻችን በዲናቸው ጠንካራ እንዲሆኑ ነው የምንፈልገው እንጂ ዛሬ እኛ ዝም ብለን ቁጭ ካል ኡስታዝ ሳዳት ከማል ብቻ፣ ኡስታዝ ከሌ ብቻ፣ ኡስታዝ መሐመድ ፈረጅ፣ ኡስታዝ እንትና ብቻ ብለን ቁጭ ካል ነገ ወደኛ ቤት ይመጣል ለልጆቻችን። ሁላችንም ይመለከተናል በዚህ ጉዳይ ላይ። እኔ ብቻ አይደለም የሚመለከተኝ የምናገረው፣ ሌሎች ልጆችም መናገር አለባችሁ። ይሄንን ማስቆም የኛ ኃላፊነት ነው። ቀጥይ።
አዎ ትክክል ነህ። እንደ የኛ ኃላፊነት ነው ይሄ የኡስታዝ ሳዳት ከማል ብቻ አይደለም፣ የማንም አይደለም፣ የተከታዮች ነን እኛ ተከታዮች አማኞች ያልንን ነብያችን ሰለላሁ ዐለይሂ ወሰለም ላይ ሲቀለድ በአላህ Subhanahu Wa Ta'ala ስም ሲነገድ ዝም የምትሉ ካላችሁ ለምሳሌ እንበልና ሴትን ወንድ ሴትን የተመሳሰለ ሴትን ሴት ወንድን የተመሳሰለች ነብያችን ሰለላሁ ዐለይሂ ወሰለም የተረገሙ ናቸው ብለዋል አይደለም?
አዎ
አይደለም? ምንድነው እንትና ይሄ ማን የሚባል ሚዲያ ነው? ይሄ ማን
ሶሚ ትክክል።
ሶሚ ሄዳችሁ ተመልከቱት። ምን ሄዳችሁ? ኧረ በ social media ሞልቷል እየተለቀቀ እንደ ሴት ሆነው እየሰሩ እንግዲህ تخيل የመጨረሻ ጥግ። እኔ አረ ወላሂ ወዴት እየሄድን ያለን? ሰው ለገንዘብ ተብሎ ይሄ ሁሉ እኮ ለኛ ብለው አይደለም ይሰሩልን፣ ለዲናቸው እኮ ብሎ አይደለም፣ ግን እኛን እያበላሹ ነው ያሉት በስመ ሙስሊም፣ በስመ ሙሐመድ፣ በስመ ፋጡማ። እኔ ወላሂ subscribe አድርጊያቸው ነበር የማያቸው። ለምን አንዳንድ የሚያስተላልፏቸው ነገሮች ያስተምራሉ ብዬ ስላሰብኩ። ከዛ ይሄንን ከማውጣታቸው በፊት ግን አንዳንድ ነገር ሳያቸው በዲን ላይ መቀለድ፣ ኧረ መጅልስ መጅልስ በቃ ካሁን በኋላ አንፈልግም መጅልስ ምን ማለት ነው? እንደዚህ አይነት ነገር መጫወት።
ይቺ በነገራችን ላይ እቺ አንዳንድ ጊዜ መጅልስን ጣል የሚያደርጉባት ያውቀው ሌላውን ሰው ለመያዝ ነው፣ attract ለማድረግ ነው። ይሄን
ያ እኔ በጣም ግራ ከዛ ወዲህ ነው እኔ subscribe ነው ያነሳው። ምን አይነት ነው ጨዋታ
ሰውን ለመያዝ ነው።
አንፈልግም፣ በቃ አንፈልግም፣ መጅልስ የሚባል አንፈልግም እየተባሉ በ act ነገር ሰርተው አቅርበውታል ማለት ነው። ስለዚህ ይሄ ነገር ተው ስንላቸው ካልሰሙ እኛ ተከታታዮች መቅጣት ያለብን አንደኛ like share ማድረግ የለብንም፣ ሁለተኛ subscribe ማድረግ የለብንም። በቃ subscribe ኣችሁን አንሱ፣ like ኣችሁን follow፣ እስኪ የሌላው እምነት ተከታይ ይስማቸው ይሄድ። ሙስሊሞች ግን አላህን የምትፈሩ በመጨረሻው ቀን የምታምኑ በነብያችን ሰለላሁ ዐለይሂ ወሰለም እና በቁርአን የምታምኑ
ሰለላሁ ዐለይሂ ወሰለም
አምናለሁ የምትሉ ሰዎች ግን እንደዚህ አይነት ሰዎችን እናንተ መቅጣት ትችላላችሁ። Subscribe follow ምናምን ማንሳት፣ ከዛም በኋላ ሊስተካከሉ ይችላሉ። ነብያችን ሰለላሁ ዐለይሂ ወሰለም ብለዋል፣ አንድ ሰው ከቻልክ በአፍህ ከልክለው፣ በአፍህ ካልቻልክ በእጅህ፣ በእጅህ ካልቻልክ ደግሞ በልብህ ጥለው ብለዋል።
በቃ
የመጨረሻው ልብ መጥላት ነው። ያንን ነገር ደግሞ እኛ ጠልተን መራቅ አለብን። የእውነት ነው የምላችሁ። እንደዚህ እኔ ኧረ እኔ እንጃ እውነት ምን አይነት ጊዜ ላይ እንደደረስን ራሱ በጣም አሳሳቢ ላይ ነው ያለነው እና ሁላችንም ዲናችንን ሌላው ነገር ቀሪ ነው። ወላሂ ፓኪስታኒ ከ3 ቀን ነው ከ2 ቀን በፊት የሞተውን ሰው አይታችሁታል። ዳዕዋ እያደረገ ወላሂ የሱን እድል እንዲሰጠን አሁን ላይ መስራት አለብን። እኛ መጨረሻችንም አሁንም መጨረሻችን ወደ አኼራ ስንሄድ የምናምረው አሁን ያለንበት ሁኔታ ላይ ሲስተካከል ነው እንጂ መጨረሻ اللهم وفقني حسن الخاتمة اللهم وفقني توبة نصوحة ይሄ የሚሆነው አሁን ያለንበት ሐዋል ላይ ሲያምር ነው እንጂ ይሄ ዝም ብለን ባፍ የምንለው ዋጋ የለውም። እኛ መጥፎ ስራ እየሰራን አላሁማ መጨረሻን አሳምረው የማይሆን ነገር ነው። አንተ የምትቀሰቀሰው የምትሄደው በዋልክበት በሰራህበት ነው። ይሄ የታወቀ ነገር ነው። ያን ሰውዬ ወላሂ የአላህን ሱብሓነሁ ወተዓላ ቃል እየቀራ አይታችሁት ከሆነ እኔ ወላሂ ነው የምላችሁ በጣም ነው ያለቀስኩት። የአላህ ሱብሓነሁ ወተዓላ ቃል እየቀራ ከፍ አድርጎ እየቀራ እዛው ነው ነፍሱን ያወጣው። እዛው ላይ ነው ነፍሱን ያወጣው። Share አደርግላችኋለሁ ታይታላችሁ በእኔ እንትን ለማለት ነው። እና እንደዚህ አይነት እድል እንዲሰጠን መስራት አለብን። ዲናችን ሲደፈር ዝም ማለት የለብንም። በቻልነው አቅማችን በቻልነው እኛ ግዴታ አሊም ኡስታዝ መሆን የለብንም። መጥፎን ነገር መከልከል አለብን። ሁላችንም መተባበር የለብንም። መጥፎ ስራ ላይ እነዚህን ሰዎች መቅጣት አለብን። በተለይ ተከታታይ subscribe like የምታደርጉ ሰዎች subscribe ኣችሁን አንሱ። እነሱን መቅጣት የምንችለው በዚህ ነው። ከዛ ውጭ ደግሞ ሌሎች የተማራችሁ ኡስታዞች መገሰጥ የምትችሉ ሰዎች አፋችሁን አትዝጉ። በሳዳት ከማል ብቻ አይደለም የተጻፈው የኡማው ችግር ሳዳት ከማል ብቻ እንዲናገር አይደለም። ሁላችንም አደራ አለብን እያንዳንዳችን አምነናል እስካልን ድረስ ማለት ነው። ስለዚህ ጀዛኩሙላህ ኸይር ወንድም።
Okay፣ እናመሰግናለን። ጀዛኪላህ ኸይረታችን ከልብ። አሁን እኛ ለምሳሌ በደንብ አድርጋ እህቴ ገልጸዋለች። እነዚህ ልጆች በእንዴት ነው እነሱን ማለት በኡማው ላይ ተደራሽ እንዳይኖራቸው፣ ተደራሽነታቸው በጣም እንዲወርድ፣ ተቀባይነት እንዳይኖራቸው ለማድረግ የሚቻለው ምንድነው? በደንብ ገልጸዋለች። እሱ መድገም ፈልጋለሁ። በውጭ ያለነው የእነሱን subscribe አድርገህ ያለህ አድርገሽ ያለሽ እነሱን የምትከተል የምትከተይ ካለሽ ካሁኑ ጀምረሽ ከነሱ ቻናል ውስጥ ውጪ፣ ከነሱ ቻናል ውስጥ ውጪ። Subscribe አታድርግ አታድርጊ። እነሱን አትከታተይ አትከታተል። በዚህ ብቻ እነሱን መቅጣት ይቻላል። ሌላውን ተውትና ማለት ነው። ሌላውን ይሄን የሚሰሩትን እያወጡ መናገር እንዳለ ሆኖ፣ ይሄ እንዳለ ሆኖ ነገር ግን እነሱ ጥቅማቸው ብዙን ጊዜ የሚያገኙት ከውጭ ነው። ከውጭ ሀገር የሚከታተላቸው ነው እነሱ ጥቅማቸው። ኢትዮጵያ ላይ በ YouTube አንድም ሰው የሚያያቸው የለም። ምክንያቱም data የለም፣ እዛ ችግር አለ። የ data ችግር ስላለ ማንም ቁጭ ብሎ በ YouTube የሚያያቸው የለም። ስለዚህ በውጭ ያለነው እነዚህን ሰዎች እነዚህ ልጆች ስራቸው እንዲመክን ከተፈለገ የራሴን ድርሻ እንትን ልበል ካል እነሱን subscribe የምታደርግና የምታደርግ ካለሽ ከአሁኑ ጀምረሽ ውጪ ውጣ። እኔ በህይወቴ እነዚህ ሰዎች subscribe አድርጊያቸው ማለት ነው። አለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሰህለን።
ያ ጀማ እንዴት ናችሁ? እንዴት ዋላችሁ?
አልሐምዱሊላህ ሰላም ሰላም።
ማሻአላህ ጀዛኩሙላህ ኸይር። እኔ ትንሽ መጨመር የምፈልገው ልክ ኢማን እንደተናገረችው ነው። አንድ ሰው እኔ 100% የምቃወመው ወይም ደግሞ የምወቅሰው የሚከታተልን ሰውና ብርታት የሚሰጥ ሰው ነው። አሁን ያ ቪዲዮ እይታ ካለው ደግሞ ወይ ተመሳሳይ ቪዲዮ ነው የሚሰሩት ወይ ደግሞ በዛ በተሻለ አሻሽለው እዛ አብሰው ነው የሚያመጡት። ያን የሚያደርጋቸው ደግሞ የሰው እይታ ነው። እይታ ከሌለ ያን ስራ ይቀይሱታል። ያን ስራ ይተውና ወደ ሌላ ስራ ይገባሉ። ግን እኛ እያየንላቸው view እየጨመረላቸው ክፍያቸው እየጨመረ እንዴት ያን ስራ ሊተውት ይችላሉ? አይተውትም። እንደውም በዛው የባስ ነው የሚቀጥሉበት። ስለዚህ 100% ነው የምወቅሰው ተከታታዮችን ነው። አሁን እዚህ ላይ ተመልከትልኝ ስንት ሰው ነው ያለው? ምክንያቱም ሌላ ነገር አሁን ወይ ጭፈራ ወይ የሆነ ነገር ቢሆን ወይ ቀልድ ጨዋታ ነገር ቢሆን ብዙ ሰው ይኖር ነበር እዚህ ጋር የተከታተለ። ግን አሁን የለም። ቁም ነገር ጠቃሚ ስለሆነ ብቻ እነዚህ ሰዎች ነሽዳ እያሉ እየለቀቁ በቲክቶክ ዓለም ግባ የነሱን የነሽዳውን እየቆረጡ ነው የሚጨፍሩበት። ያን እያዩ እነሱ በቃ እይታ አገኘን ታዋቂነት አገኘን እያሉ ይጨምሩበታል። እንኳንም ሊተውት እየሰሩብን ነው የሚሄዱት ይሄን ስራ። ስለዚህ እኛ እነሱን መከታተል ማቆም ነው በቃ። View እንዲቀንስባቸው view እንዲያጡ ነው መሆን ያለባቸው። ይህ ሲሆን ያን ስራ ብለው የገቡበት የዩቲዩብ ስራ ወይም ክፍያ እናገኝበታል ብለው share የሚያደርጉት ቪዲዮ ይቀራል። በቃ view ሲያጣ ይቀራል። በቃ ስራቸውን ይቀይሱታል። ስለዚህ እኛ አንከታተላቸው ነው እኔ የምለው እህታችን ያለችው ከነሱ መወገድ ያለብን። ይህ ነገር አንድ ሰው አንድ ነገር ስራ ጀመርክ ተቀባይነት ከሌለህ ማህበረሰቡ ዘንድ ትተወዋለህ ያንን ስራ። ስለዚህ እነሱም እንደዛ ነው። በቃ እኛ እያበረታታናቸው ከሆነ ተቀባይነት ካገኙት እንዴት ይተውታል? አይተውም። በቃ ስራችን ብለው ከጀመሩ እኛ ደግሞ በዛ ላይ ካበረታታናቸው በዛው ነው የሚቀጥሉበት። ይኸው አሁን እያሉ እያሉ ነው ሙዚቃውን ክራሩ ምናምኑ ማሲንቆ እየጨመሩ የመጡ ለምን እይታ ስላገኙ ብቻ ማለት ነው፣ ብርታት ስለሰጣናቸው። እና ይህ ነገር ወላሂ እኛ ነን አብዛኛው መነገር ያለብንና መማር ያለብን። ይህ ነገር ለኛ ጠቃሚ ካላደለ በዲን የተከለከለ ነገር ሐራም ከሆነ ለምን እዛ ላይ እንገኛለን? እነሱ እንግዲህ ስራችን ብለው ከሰሩት እኛ እዛ ላይ መገኘት የለብንም። ስለዚህ አብዛኛው ማህበረሰቡ ነው እንትን ማለት ያለበት ነው የምለው የኔ ሐሳብ።
ጀዛኪላህ ኸይር እህታችን፣ በጣም ትክክል ነው ያለችው ነገር። እነዚህ ልጆች እውነቷን ነው። ለምሳሌ አንድ ነጋዴ ንግድ እየሰራ ያ ንግድ የሰራው ወይም ደግሞ እየሰራ ያለው እቃ የሚያመጣው ሸቀጣ ሸቀጥም ይሁን ምንም ይሁን ካዋጣው አሁንም ነገም ከነገ ወዲያም እያወጣ ያንን ነገር ይሸጣል። የታወቀ ነው ይሄ። ልክ ነጋዴ እንደዚህ አድርጎ ነው የሚሸጠው። አንድ እቃ ያመጣል። ያን እቃ ቶሎ ከተጣራለት፣ ያን እቃ ቶሎ ከሄደለት፣ ወደ ማህበረሰቡ ዘንዳ ቶሎ ቶሎ እየተሸጠለት ከሄደ ነገም የዛኑ አይነት እቃ መምጣት ይፈልጋል። ምክንያቱም ያዋጣ ስለሆነ። ልክ አሁን እህቴ እንዳለችውም እነዚህ ልጆች ዛሬ ያወጣሉ በዚህ አይነት ስራ view ወይንም ደግሞ የተመልካቹ በጣም over ሲሆን ነገ ከዚህ የባሰ ተመልከቱ። ዛሬ አንድ ክራር ከሆነ ነገ ሁለት ክራር ይሆናል። ዛሬ ክራር ብቻ ከሆነ ነገ መሲንቆ ይጨመርበታል፣ የተሻለ ለማምጣት ሲባል ማለት ነው። ዛሬ ጊታር ብቻ ከሆነ ነገ drum ይጨመርበታል። እንደዛ እያለ ልክ አሁን እያወጡ እንዳሉት የተሻለ ነገር ሆነልን እያሉ እያሻሻሉ ነው የሚሄዱት። ነገር ግን የነሱ እይታ ከትናንትናው ዛሬ እየቀነሰ፣ ከትናንትናው አሁንም ዛሬ ሲቀንስ፣ ከዛሬው የነገው ሲቀንስ፣ ከነገው የነገው ወዲያው ሲቀንስ፣ ከሳምንቱ እንደዚህ እያለ ሲሄድ ግን መጨረሻ ላይ ተቀባይነት ያጣሉ። ማንም አይመለከትላቸውም፣ አይሰሩም ስራውንም። ምክንያቱም ተመልካች ከሌለ ይሄ ጉዳይ ይቆማል። እኛም ይሄን ስራ ነው መስራት ያለብን። Social media ላይ ያለኸውና ያለሽው እህቴ ይሄንን በዲንሽ የመጣውን በዲናችን ዙሪያ ላይ የመጣውን ገብተህ ተዋጋ፣ ጠመንጃ ይዘሃል ተባልክም አልተባልሽም። የ social media ጦርነት እንኳን ራሱ በዲን ላይ የማትከላከል ከሆንክ ወላሂ በቁም ሙተሃል፣ በቁማችን ሙተናል ማለት ይቻላል። ሌላ አይደለም። ስለዚህ ዲናችን ደግሞ የማንም መቀለጃ መጨፈሪያ አይደለም። እስልምና ራሱን የቻለ ህግና ደንብ መሄጃ ወይም ደግሞ የራሱን የቻለ ህግጋት አለው። ቁርአንና ሐዲስ አለው። ምንም የማይጨምር ምንም የማይቀንስ። ማንም እየመጣ የሌለውን ነገር ነብዩ እንደዚህ ብለዋል ቢልህ አንተ መረጃ አለህ፣ የእሱን አይደለም የምትቀበለው። አንድ አባባል አለ፣ ተመልከቱ። ብዙም ጊዜ ምናልባት የገጠር ልጆች ካያችሁ ማለት ነው፣ ብዙም ጊዜ እናት አባቶቻችን እውቀት ላይ የተንተራሰ ነገር አይደለም እንትን የሚሉት የሚከተሉት ካያችሁ ማለት ነው። ብዙም ጊዜ እነ ሼህ እንትና ሰርተውታል፣ እነ ሼህ እንትና ምን አድርገውታል የሚለውን እንደዛ አይነት tradition ነው እንጂ ይዘው የሚሄዱት እውቀት ላይ መሰረት ያለው ይሄ ትክክል ነው አይደለም፣ ከየት ነው የመጣው የሚለውን አያስተነትኑም፣ አይጠይቁምም። እንደዚህ አይነት ነገር አለ። መውሊድ ለምሳሌ ብትጠይቁ ዛሬ ሐዲስ ላይም ቁርአን ላይም የለም፣ ማስረጃ የላቸውም። ግን ዛሬ አንድ ገጠር የሚኖር ሰው መውሊድን የሚያከብረው በምንድን ነው ብለህ ብትጠይቀው እነ ሼህ እንትና እያከበሩ ይልሃል። እነ ሼህ እንትና እኮ ሲያከብሩ ነበር ይልሃል። አባቴ እኮ ሲያከብር ነበር ይልሃል። እንደዚህ አይነት መረጃ እየያዘ ነው የሚሄደው። ስለዚህ እነዚህ ልጆችም ነገ ለመጪው ትውልድ የማይሆን ነገር እያስተላለፉ ስለሆነ እኛ social media ላይ ያለነው ቢያንስ ሌላው ይቅርና፣ አዎ ሌላው ይቅር፣ ፈትዋ መስጠት እንኳን የሚችሉ ትልልቅ ኡስታዞች አሉ፣ ዝም የሚሉም በርካቶች አሉ። እነሱም አይናገሩ ይተውት። ቢያንስ እኛ እንኳን እንደነሱ የማናውቁ ጃሂሎቹ እንደነዚህ ጃሂል ጃሂል ሆነው ነው መቼም በሙዚቃ መሳሪያ ነብዩን እያወደሱ እንትን የሚሉት። እንደነሱ ያለነው እኛ ልክ የነሱን ተመሳሳይ ቃላት መሰንዘር እንዴት ያቅተናል? ስለዚህ እህት ወንድሞች፣ social media ላይ ያለነው ሁላችንም እንደነዚህ አይነት ተግባራቶችን በተቀናጀ መልኩ በመስራት view እንዳያገኙ፣ ተመልካች እንዳያገኙ እንዲወርድባቸው ማድረግ ይቻላል።
በጣም እነሱ እንዲከስሩ ማድረግ ይቻላል። ምክንያቱም እነሱም social media ን ተጠቅመው ነው ይሄንን ገቢ እንዲያገኙ የሚያደርጉት። Social media ላይ ደግሞ ይሄንን ገቢ እንዳያገኙ የማድረግ እኛም እነሱን control የማድረግ ችሎታው አለን። ልክ እንደነሱ በ social media እኛም ማለት ነው። ህዝቡን ማንቃት እኮ ነው። የሚከተል ህዝብ ካለ እንዳይከተል ማድረግ ነው። So አሁንም እዚህ ጋር ያላችሁ በርካታ ወንድምና እህቶች ትታዩኛላችሁ። ሌሎችም ይሄን ቪዲዮ የምትመለከቱና የምትሰሙት ወንድሞች እነዚህ ልጆች subscribe አድርጋችሁ ከሆነ አላህን ፈርታችሁ ከነሱ ቤት ውጡ። ዲናችሁን እያሰደባችሁ ነው። ነብዩን እያሰደባችሁ ነው። ነብዩ ሰለላሁ ዐለይሂ ወሰለም በህይወታቸው እንደዚህ አይነት ነገር አልሰሩም። ሰሃቦቹም አልሰሩም። ተከታዮቹም አልሰሩም። ይሄ ነው። ስለዚህ እንደነዚህ አይነት ጉዳዮች ላይ ሁላችንም ልንተባበር ይገባል። በዚህ አይነት ጉዳይ ላይ ማንም እህቴም ትሁን ወንድሜ ገብቶ ሲናገሩ ገብተን ሐሳቡን ለሌላ ሰው እንዲደርስ share ማድረግ ከኛ ነው የሚጠበቀው። ሐሳቡ እንዲደርስ ከኛ ነው የሚጠበቀው። የዛን ሰዓት ነው control ማድረግ የምንችለው፣ መቆጣጠር የምንችለው። እነዚህ ሰዎች ከጨዋታ ውጭ ማድረግ የሚቻለው እኔ ብቻ እዚህ በመለፍለፊያ ብቻ አይደለም፣ ለሌላ ሰውም እንዲደርስ ስታደርጉ ስናደርግ፣ እኔ ብቻ ስናገር ሳይሆን ሌላውም ወጥቶ ሲናገር ይሄንን።